ላለፉት 80 ዓመታት በዜና አገልግሎት ዘመናትን የተሻገረ አንጋፋ ተቋም ነው የኢትዮጵያ ዜና አገልግሎት። ተቋሙ 80ኛ ዓመቱንም በተለያዩ ዝግጅቶች አክብረዋል። የ80ኛ ዓመት ክብረ በዓሉን በማስመልከት ያዘጋጀውን አውደ ርዕይና የተቋሙን አዲስ የሚዲያ ኮምፕሌክስ ከከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ጋር በመሆን የጎበኙት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ኢዜአ የኢትዮጵያውያንን የመረጃ ፍላጎት በማሟላት ለረዥም ዘመናት ያገለገለ አንጋፋ ተቋም መሆኑን ተናግረዋል። ኢዜአ ለበርካታ የመገናኛ ብዙኃን ተቋማት አርአያ በሚሆን መልኩ ወጥና አስተማማኝ የመረጃ ምንጭ ሆኖ መቀጠሉንም ገልጸዋል።
የኢትዮጵያ ዜና አገልግሎት ረዥም ጊዜ ኢትዮጵያን ያገለገለ አንጋፋ ተቋም ነው። ተቋሙን የሚመጥን ስራዎች ሲሰራ ነው የቆየው። ለብዙ ሚዲያዎች እንደ ትልቅ ማሳያና ምሳሌነት ሲያገለግል ቆይቷል። ዛሬ ብዙ ሚዲያዎች በሀገራችን ላይ ተበራክተዋል። ግን እስካሁንም ድረስ የኢትዮጵያ ዜና አገልግሎት አንጋፋነቱን የሚመጥን ስራ መስራቱን ተጠናክሮ ቀጥሏል።
ኢዜአ ቀዳሚነቱን የሚመጥን ውብና ማራኪ ህንፃ በመገንባት ከተማችንን ተጨማሪ ውበት አጎናጽፏታል ያሉት ከንቲባዋ ተቋሙ የተሰጠውን መሬት በትክክል በመጠቀም ለልማት ማዋሉንም ገልጸዋል። ለመዲናችን አዲስ አበባ ብሎም ለኢትዮጵያ ላለፉት 80 ዓመታት የሰጠውን አገልግሎት አጠናክሮ ይቀጥል ዘንድ የአዲስ አበባ ከተማ አስተዳደር ከኢዜአ ጎን በመሆን ያግዛል፣ ያበረታታል፣ አስፈላጊውን ሁሉ ድጋፍ ያደርጋልም ብለዋል።
አንዱ ማሳያ በከተማችን ውስጥ የሰራው ይሄ ያማረ ውብ ህንፃ ነው። ያገኘውንም መሬት በትክክል ለልማት ማዋሉና ለዚህ ለአንጋፋ ተቋም የሚመጥን ስራን በመስራቱ እንደ ከተማ አስተዳደር በጣም ደስተኛ ነን። በሌሎች ከተማችን ላይም ሆነ በሀገራችን ላይ እየሰጠ ባለው አገልግሎት እጅግ በጣም ደስተኛ ነን። በርቱ፣ ከጎናችሁ አለን። ተጨማሪ ጥንካሬዎችንና ብርታቶችን ጨምራችሁ እንድትሰሩ የከተማ አስተዳደሩ ከጎናችሁ ይቆማል፣ ያግዛችኋል፣ ይደግፋችኋል፣ ያበረታታችኋል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ በበኩላቸው ኢዜአ በመገናኛ ብዙኃን ተቋማት ዘርፍ ለኢትዮጵያ የጎላ አበርክቶ ያለው ተቋም መሆኑን ገልጸዋል። ኢዜአ ከአዲስ አበባ ከተማ አስተዳደር ጋር በቅንጅት እየሰራ መሆኑን ገልጸው የከተማ አስተዳደሩ በቀጣይ ለኢዜአ የሚያስፈልገውን ድጋፍ ያደርጋል ብለዋል።
ማንኛውም በድምፅም ይሆን በፎቶግራፍ የተቀረጹ ነገሮች በሙሉ ለሀገራችን ለመረጃነት ሊያገለግሉ የሚችሉ፣ ወደኋላ ተመልሰን የኢትዮጵያን ሁኔታ የምንዳስስበት ትልቅ ታሪክ ያቀፈ ድርጅት ነው እና ይህንን ተቋም መደገፍ ማበረታታት ያስፈልጋል። አሁንም አብረን እየሰራ ነው ያለ ነው። እንደ አዲስ አበባ ከተማ አስተዳደርም ከኢዜአ ጋር ወደፊትም ስራችንን አጠናክረን እንቀጥላለን።
የኢትዮጵያ ዜና አገልግሎት በ1934 ዓ.ም የተመሰረተና የኢትዮጵያ ብቸኛው የዜና ወኪል ሆኖ እያገለገለ የሚገኝ አንጋፋ ተቋም ነው።